የተፈጸመውን ክህደት ተከትሎ በርካታ ሰው በቁጥጥር ስር አውለን ምርመራ አጣርተን እንደሰማችሁት ትናንትናና ከትናንት ወዲያ ወደ 72 የሚሆኑ የጁንታው የሲቪልና ወታደራዊ አመራሮች ወደ ወህኒ ቤት እንዲወርዱ አድርገናል። ባት ስራ በቁርጠኝነት አመራሩ ከመላው ሰራዊቱ ጋር በተለያዩ መድረኮች እየተወያየ አዳዲስ አይዲያዎችን፣ አዳዲስ ስምሪቶችንና ተልእኮዎችን መቀበል የሚያስችለው ሁኔታ እየፈጠርን ነው ያለነው። ይሄ በግምገማችን ባየነው የ8 ወር ማጠቃለያ ላይ በጥሩ ሁኔታ እየተመራ እንደመሄድ በተለይ ከሪፎርም፣ ከአደረጃጀት፣ ከስምሪት አንዳንድ የመዋቅሮችንና አዳዲስ ተልእኮዎችንም ጭምር አዳዲስ ተልእኮዎች አገሪቷ የጀመረቻቸው ሰፋፊ የኢኮኖሚ እድገቶችን የሚያመላክቱ ተግባራዊ ስራዎች ተጀምረዋል። ይህንን ሰላማዊ የማድረግ ይህንን የሚደግፍ መዋቅራዊ አደረጃጀቶች አዳዲሶችም እየከፈትን የተሻለ ቁመና ላይ የማድረግ ሁኔታዎች አንዱ የጀመርነውና በጥሩ ሁኔታ ላይ እንዳለ በ8 ወር የስራ አፈጻጸማችን ያየነው ነው ያለው። ሁለተኛ በስራችን አፈጻጸም ያየነው በተልእኮዎቻችን ነው። በተለይ በዚህ አመት ሀገሪቷን ያጋጠሟት ሁለት crisis ኦች በተለይ በክረምቱ መጨረሻ አካባቢ የመጀመሪያ እስከ መስከረም ድረስ ባለው ጊዜ በተፈጠሩ ነውጦች በአንዳንድ አካባቢዎች የሰው ሕይወትና ንብረት መውደም፣ መፈናቀል ያስከተሉ ተግባሮች አሉ። እነዚህ ተግባሮችን በብቃት የመምራት፣ የመገምገም፣ እንደገና ደግሞ መርምሮ ለሕግ የማቅረብ ስራዎቻችን፣ ተፈላጊዎቹን ካሉበት ቦታ አድኖ የመያዝ ስራዎቻችን በመጀመሪያው የክረምቱና የአዲሱ ዓመት የ3 ወር ሩብ አፈጻጸም ላይ ባየነው መሰረት በተሻለ ሁኔታ በ3 ወር ውስጥ በ4 ወር ውስጥ መዝገቦች አጣርተን ወደ ሕግ ያቀረብናቸው በርካታ በኦሮሚያና በአዲስ አበባን ጨምሮ ድሬዳዋና ሀረሪ ሌሎች አካባቢዎችም ነውጥ ያነገቡ ኃይሎች ስርዓቱን ለመናድ ስርዓቱን ለመገርሰስ የሄዱበት መንገድ ወደ ሕግ አቅርበን በሕግ የማስጠየቅ ስራ በተሳካ ሁኔታ ተሳክቷል። ሁለተኛው እንደዚሁ በተለይ በዚህ በቤኒሻንጉልና አካባቢ እየተፈጸሙ ያሉ ጥቃቶችን እነዚህ ላይም በመስከረምና በታህሳስ ውስጥ ታህሳስ ውስጥ 2013 መተከል ዞን ማዕከል አድርገው ያጋጠሙትን በርከት ያለ ተጠርጣሪዎችን በኮማንድ ፖስቱም በፌዴራል ፖሊስም በክልል ፖሊስም በክትትል በመያዝ ሌሎች የጸጥታ አካላትም በዚህ ስራ በመሳተፍ ተጠርጣሪዎቹን ወደ ሕግ የማቅረብ ስራ እየተከናወነ ያለበት ሁኔታ ነው ያለው። አሁን የመጨረሻው በሶስተኛው በሰሜኑ የሀገራችን ክፍል ጁንታው ኃይል አገር የማፍረስ ተልእኮውን አንግቦ የጀመራቸው አፍራሽ ተግባሮችን በመቆጣጠር ወደ ሕግ በማቅረብ ደረጃ በዚህ 3 ወር ከ15 ቀን ወይ ከ20 ቀን ባልሞላ ጊዜ ውስጥ ከ270 በላይ ተጠርጣሪዎችን በቁጥጥር ስር በማዋል የመመርመርና ምርመራ መዝገባቸውን አጠቃለን ወደ አቃቢ ሕግ ያስገባንበት ሁኔታ ትልልቅ ግዳጆች ናቸው። ሌሎቹም እንደ ፌዴራል ፖሊስ በተለይ መስዋዕትነት የሚጠይቁ በመከላከል ዘርፉም በምርመራ ዘርፉም ግዳጆችን ለመፈጸም በጣም አስቸጋሪ በሆነ environment ውስጥ ህይወት መስዋዕትነት በሚጠይቁ ተግባራትና ተልእኮች እንደ ፌዴራል ፖሊስ የሀገሪቷን ሰላምና ጸጥታ ከሚያስከብር አካል አንዱ እንደመሆናችን የተሻለ ስምሪት በማድረግ በዛ አካባቢ የወሰድናቸው እርምጃዎች ያደረግናቸው አስተዋጽኦች ቀላል የማይባሉ መሆናቸውን በዚህም ላይ የሰው ኃይላችንም ላይ መስዋዕት የከፈልንበት ሌሎችም ግዳጆችን በማከናወን ሂደት ላይ ውጤታማ የነበርንበት ሁኔታ ማንሳት እኔ ተገቢ የሚመስለኝ ከ8 ወሩ ካየናቸው ዋና ዋና ስራዎች ውስጥ አንዱ ናቸው። ሌሎች በሀገር ሀብት ላይ የተፈጸሙ አጠቃላይ በተለይ ለመንግስት ከ4 ቢሊዮን ብር በላይ የሆነ ኪሳራ ያደረሱ የምርመራ መዝገቦችን መንግስት ሊያሳጡ የሚችሉ እነዚህን መርምረን በማጣት ለመንግስት ወገንተኝነትና የመንግስትን ተልዕኮ በአግባቡ መፈጸም በሚያስችለን ጉዳይ ላይ የተሻለ አስተዋጽኦ በዚህ 8 ወር ያደረግንበት ሁኔታ ነው ያለው። በዚህ በተለይ በጉምሩክና በታክስ ጉዳይ ስወራ በተለይ በዚህ ዙሪያ ላይ ጠንከር ያለ ስራዎች ሰርተን መንግስትን በዚህ ደረጃ ሊጎዱ የሚችሉ ሀብቶችን ከምዝበራ የታደግንበት ሁኔታም እኔ ትልቅ አቅም አድርጌ ነው የምወስደው። አጠቃላይ ከተልዕኮ አፈጻጸማችን በ8 ወር የተሻለ አፈጻጸም፣ የተሻለ ቁመና፣ የተሻለ ፖሊስ የፌዴራል ፖሊስ እንደ ፌዴራል መንግስት ክልሎችንምና ከሌሎች ጸጥታ አካላት ጋር በመተባበር የተሻለ ስምሪት በማድረግ ውጤታማ የሆኑ ስራዎችን ያከናወነ ቢሆንም እዚህም እዛም የሚቀሩ ጉድለቶቻችንንም critically ያየንበት ሁኔታ ነው የነበረው። የመፈጸም አቅማችን፣ የማስፈጸም አቅማችን፣ በየደረጃ ያለ አመራር ሚናውን ከመወጣት አንጻር፣ ተልዕኮ አቀባበልና ስምሪቶቻችን ላይ የሚኖሩ ውጥረቶችንም በዝርዝር አይተናል። ከሎጂስቲክ፣ ከአንዳንድ አቅርቦትና ከቢሮ facility ዎችና ከአባላት መብትና ጥቅማ ጥቅም አንጻርም ያየናቸው እንደ ፌዴራል ፖሊስ ክፍተቶችን በቀጣይ ለማስተካከልና ኢትዮጵያን የሚመጥን የፌዴራል ፖሊስ የመገንባት ስራ ነው። የፌዴራል ፖሊስ ኢትዮጵያን የሚመጥን፣ ኢትዮጵያ በአሁኑ ዘመን ያለችበትን ከፍታ የሚመጥን የፖሊስ service ህዝባችን እየረካ አይደለም የሚለውን የሚመልስ የፖሊስ ተልዕኮና ቁመና በማዘጋጀት ከፍተኛ እንቅስቃሴ ያደረገ ነው ማኔጅመንቱና መላው የፖሊስ አባላት። በዚህም በየደረጃው በግምገማ ራሱን እንዲያይ፣ በውይይት ራሱን እንዲፈትሽ፣ gap ኦቹን እንዲያስተካክልና ቀጣይ ይህን ተልዕኮ መሸከም የሚያስችለው አቅም ላይ እንዲደርስ የተሻለ ስልጠናዎችን ከውስጥም ከውጭም በማድረግ ነው እያከናወን ያለ ነው። ሌላው እንደ ፌዴራል አጠቃላይ ፖሊስ የውጭ ግንኙነታችንን በተለይ በጎረቤት ሀገራት የሚኖሩ ትስስሮች በጠንካራ መሰረት ላይ የተገነቡ መሆን አለባቸው። ድንበር ተሻጋሪ ወንጀሎችን፣ drug፣ አደንዛዥ እጽም፣ የ human traffic ም፣ የጦር መሳሪያ ዝውውርና ሌሎች local ም international የሽብር ስምሪቶችን መከላከል የሚያስችለን ቁመና ላይ ለመሆን በተለይ አሁን ከጀመርናቸው ከጅቡቲ፣ ከደቡብ ሱዳን፣ ከሶማሊያ የተለያዩ የእኛ service የፖሊስ አመራር ጋር የጋራ መድረኮች፣ የጋራ ውይይቶች፣ የጋራ ስምሪቶችና memorandum of understanding የመፈራረም ስራዎች እያከናወንን ያለ ነው። ይሄ በተለይ ከጅቡቲ በዚህ በርከት ያለ ሰው ህገወጥም አደንዛዥ እጽም በለው ሌሎችም የጦር መሳሪያ ሌሎች ቁሳቁሶች በዚህ በድንበር አካባቢ የሚሸላለፉበት ሁኔታ ነው ያለው። ይሄ ደግሞ እስከ አውሮፓ ድረስ የተዘረጋ መረብ አለ። ይህን መረብ ለመበጣጠስ የሚያስችለን በጋራ አብሮ መረጃ በመሰብሰብ የተሻለ task force እንዲኖረን መግባባት ላይ ደርሰናል። ስለዚህ በቅርቡ በድንበር አካባቢ እንደነዚህ አይነት ሁኔታዎችን የሚከታተል team ወደ አካባቢው የሚሰማራበትና የተሻለ እንቅስቃሴ የምናደርግበት ነው። ተመሳሳይ በሶማሊያ በኩል፣ ተመሳሳይ በደቡብ ሱዳን በኩል እያደረግን ነው። ስለዚህ ይሄ አንዱ የዚህ የ8 ወር አፈጻጸም በተለይ ደግሞ አሁን በዚህ በመጨረሻው በያዝነው የሁለተኛው ሩብ ዓመት ከ6 ወር የስራ አፈጻጸማችን ጋር አያይዘን ያየነው ለውጥ ያመጣንበት፣ በዚህ 3 ወር ደግሞ የተሻለ በአፈጻጸም የተንቀሳቀስንበት ሁኔታ ነው ያለውና ይሄ የተሻለ ፖሊስ ከመፍጠር አንጻር ከአፍሪካ ምርጥ የፖሊስ ተቋም ለመገንባት እቅድ ነድፈን የጀምረናል ስራ። ስለዚህ ከምርጥ 10 የአፍሪካ ሀገር ፖሊሶች ጋር ለመግባት በአስተሳሰብ፣ በአጠቃላይ በፖሊሳዊ ቁመናዊ ስብዕና፣ በተልዕኮ አፈጻጸም የተሻለ ፖሊስ የመገንባት እቅድና ራዕይ ይዘን የጀመርነው ጉዞ አበረታች ምልክቶች ነው ያሉት። ይህንን አጠናክረን የምንቀጥልበት ነው ብዬ አስባለሁ። ሌላ የዋውን ቅድም በክቡር ኮሚሽነር መላኩ የተነሳው ስድስተኛው ሀገራዊ ምርጫ ምንድነው አንደምታው ለፖሊስ የሚለው በጣም ትልቅ አንደምታ አለው። ከሌሎች stakeholder ኦች በተሻለ የፌዴራል ፖሊስ ተልዕኮ ጸጥታውን አስተማማኝ ማድረግ አለበት። በዚህ ላይ ምንም ድርድር፣ ገለልተኛ መሆን አለበት። ይሄ በደንብ underline መደረግ አለበት። ካለፉት ስድስት አምስት የሀገራዊ ምርጫ ሂደቶች የስድስተኛው ለየት የሚያደርገው ገለልተኛ የሆነ የፖሊስ ተቋም አገልግሎት የሚሰጥ መሆን አለበት። ምርጫ የፖለቲካ ፓርቲዎችና የህዝቡ የሌሎች stakeholder ኦች ባለቤት ቢሆኑም ፖሊስ ሁኔታዎች የማመቻቸት፣ ያለምንም ግርግር ያለምንም መዋከብ የመረጠውን የፈለገውን አካል እንዲመርጥ የፖሊስ ኃይል ከፍተኛ ዝግጅት ያስፈልጋል። ከሌሎች ጸጥታ ኃይሎች ጋር የጋራ እቅድ ወጥቶ በዚህ እቅድ እየተመራ በጥብቅ ዲሲፕሊን ወደ ተለያዩ ወደ ታችኛው ቀበሌ ድረስ ያለው የፖሊስ አደረጃጀት ጣቢያዎቹ እንግዲህ 55,260 ወይ 250 አካባቢ የምርጫ ጣቢያ ይኖራል ተብሎ ይገመታል እንደ ምርጫ ቦርድ። ይሄንን በሙሉ በፖሊስ ነው የሚሸፈነው። ስለዚህ ፖሊስ ይሄንን የመጠበቅ አሁን ባለፈው የመጀመሪያ phase የመራጮች ምዝገባ በተሳካ ሁኔታ ፖሊስ አከናውኗል። ፌዴራል ፖሊስ ከሌሎች ጸጥታ አካላት ጋር በጋራ በመሆን በሰራው ስራ ያለምንም ችግር ውጤት ባለው መንገድ ተጠናቋል። ስለዚህ የመራጮች እጩ ምዝገባ፣ የተወዳዳሪ እጩ ምዝገባ በጥሩ ሁኔታ እንደተሳካ ሁሉ በቅርቡ የሚጀመረው የመራጮች ምዝገባም ሁሉም ጣቢያዎች supervision ም ወጥተናል። ከተለያዩ የስራ ተቋም መሪዎች ጋር በመሆን እያንዳንዱ ክልል በምን ሁኔታ ላይ ነው ያለው፣ ምን አይነት ዝግጅት እያደረገ ነው፣ ፖሊስ ሰራዊቱ በዚህ ደረጃ orientation ወስዶ ስራውን ለመደገፍ ያለውን commitment ና ቁርጠኝነት በሚያሳይ መንገድ እንቅስቃሴ እያደረግን ያለ ነው። አበረታችና ተስፋ ሰጪ ካለፉት አምስት ሀገራዊ ምርጫዎች የወሰድናቸው ደካማ ነገሮችን ልናስወግድ በሚያስችለን ቁመና ላይ ተዘጋጀንበት ሁኔታ ነው። እንደሚታወቀው ስድስተኛው ሀገራዊ ምርጫ ለየት የሚያደርገው በባህሪው ሀገሪቷ ከጀመረችው የለውጥ እንቅስቃሴ ማግስት የሚደረግ የመጀመሪያው ምርጫ ነው። ይሄ በውስጥ ሀገርም በውጭ ሀገርም ወዳጆቻችንም ሌሎች አካላትም የዚህን ምርጫ ውጤታማነትና ዲሞክራሲያዊነት በጉጉት የሚጠብቁት especially ለሀገራችን ሕዝቦች። ስለዚህ ይህንን እንደዚህ ከቀደሙ ምርጫ በማጭበርበር፣ ኮረጆ በመስረቅ ወይ የሆነ ነገር በማድረግ ወደ መንግስትና የህዝብ ስልጣን ለመያዝ የሚንቀሳቀስ ማንኛውም ኃይል tolerate አይደረግም። የማይደረግባቸው ምክንያቶችም ማስረዳት በቂ ይመስለኛል። አንዱ ፍርድ ቤቶች ብቸኛና ገለልተኛ ተቋም አቋቁመዋል። ይሄን case ብቻ የሚያይ ምርጫ ማጭበርበር፣ በምርጫ ሂደት የሚያጋጥሙ አለመግባባቶችን የሚፈታ በፍርድ ቤት ደረጃ ራሱን የቻለ ችሎት ተቋቁሟል። እንደ ፌዴራል ፖሊስ ምርመራ ደግሞ በምርመራው ዘርፍም ይሄንን ለብቻ የሚያይ የምርመራ አካል ተደራጅቷል። በፌዴራል ብቻ አይደለም፣ በክልል ፖሊስ ኮሚሽኖችም በዚሁ መንገድ እስከ ዞን ወረዳ ድረስ የምርጫ issue ዎችን ብቻ የሚከታተል ከሌላ ወንጀል ተግባር ጋር የማይያዝና ተደራቢ ስራ አድርጎ ሳይሆን ከመቼውም ጊዜ በበለጠ በትኩረት በመስጠት ራሱን ችሎ የሚመረምር ቡድን አደራጅተናል። አካል ተደራጅቷል። ክፍል ተደራጅቷል። ከዚህ መንገድ ከዚህ በፊት ለእናንተ በዚህ አጋጣሚ መግለጽ ምርጫ ለመመዝገብ criteria የምርጫ ቦርድ ለመመዝገብ እንደ ፓርቲ ለመወዳደር አንዳንድ አካላት እንደምታውቁት የተሰረዙ አሉ። ከተሰረዙት ውስጥ አንዳንዶቹ በምርጫ ማጭበርበር ወንጀል ክስ መስርተንባቸዋል። በዛ ምክንያትም ከምዝገባ እንዲሰረዙ የተደረጉ አሉ። ይሄ ገለልተኛ ሆነን ባጣራ ነው። ቡድን ተዋቅሮ አለ የተባለበት ፈርሟል የተባለበት ግለሰብ ማህተም ናሙና ድረስ ወስደን ናሙናዎቹ የኔ አይደሉም የሚሉ አካላት በመብዛታቸው ይህንን ለሕግ የማቅረብ ስራ ተከናውኖ ከምርጫም እንዲሰረዝ ተደርጓል። ይሄ በማንም ግፊት ጫና ሳይሆን ፖሊስ ገለልተኛ በመሆን በማጣራት ያገኘው ውጤት ነው። አሁንም በዚህ ቀጣይ በምንጀምረው በዚሁ ጀምረን በያዝነው ስራም ቀጣይ ፖሊስ በዚህ ጉዳይ ላይ ከማንኛውም ገለልተኛ በመሆን ለህዝቡ አገልግሎት የሚሰጥበትን ስራዎች አከናውነን ያለንበት ሁኔታ ነው ያለውና ይሄ ሊሰመርበት የሚገባ ካለፉት ምርጫ ጊዜዎችም ፖሊስ በምን ያህል ዝግጅት ላይ እንዳለ የሚያሳይ ተግባር ነው ብዬ ማስቀመጥ እፈልጋለሁ። ንዑሳን ኮሚቴዎች ተደራጅተዋል። እነዚህ ንዑሳን ኮሚቴዎችም እስከ ክልልና ዞን ወረዳ ድረስ የተሻለ አደረጃጀት አላቸው። በቅርቡም በዚህ 2-3 ቀን ወደ ክልል ወርደን ነበረ። በክልል ወርደን ባየነው supervision ም ከክልል ፖሊስ ኮሚሽኖች ከክልል አመራሮች ጋር ባደረግነው ውይይት በቂ ዝግጅት የተደረገ መሆኑን ባየናቸው በታዘብናቸው ክልሎች ላይ ያረጋገጥን መሆኑን በዚህ አጋጣሚ መጨመር እፈልጋለሁ። ስለዚህ በምርጫው ዳውት እንዲኖር አያስፈልግም። ገለልተኛ ሆነን እናገለግላለን። ህዝቡ ደስ ያለውን የወደደውን ፓርቲ እንዲመርጥ ምቹ ሁኔታ እናመቻቻለን። ፖሊስ ከማዋከብ በሌሎች ቀደም ባሉት በሌሎች ጊዜያቶች ከነበሩ ምርጫዎች አንዳንዴም ከወገንተኝነት ወጣ ብሎ ያደርጋቸው የነበሩ ሲወቀስበት የነበረው ነገር በፍጹም በዚህ የምርጫ ጊዜ የማይፈቀድ ተግባር ነው። ስለዚህ በዚህ ውስጥም code of conduct ተዘጋጅቷል። ፖሊሱ በሙሉ orientation ወስዷል እስከታች ድረስ ክልሎችም ፌዴራል ደረጃም አሁንም ሰፋፊ መድረኮች አሉን። ከነገ ጀምሮ በጠበብ ባለ መድረክ የሚሰጡም ሰፋ ባለ መድረክ የሚሰጡ training ኦች አሉ።
ፖሊስ orientation የሌለው ፖሊስ ምርጫ ጣቢያ አካባቢ መድረስ የለበትም የሚል የመንግስትም የፖሊስ ኮሚሽኑም ትልቅ አቋም ይዘንበት እየሰራንበት ያለንበት ሁኔታ ነው ያለው። ስለዚህ ያለ orientation የሚሰማራ የለም። ስራውንና ተልእኮውን በበቂ ሁኔታ የሚረዳ የፖሊስ አባል ነው በየምርጫ ጣቢያው እንዲኖር የሚፈለገው። ስለዚህ ይህንን ገለልተኝነት ጉዳይ ጋር፣ ከአገልግሎት አሰጣጥ ጉዳይ ጋር፣ በሌሎች ጉዳዮች ውስጥ interfere የሚያደርግ ፖሊስ በ code of conduct ኡ መሰረት የሚቀመጥ የቅጣት እርምጃዎች አወሳሰኖች ተቀምጠዋል። ይሄ clearly communicate ተደርጓል ለፖሊስ። አይፈቀድም በምንም አይነት ከተልእኮ ውጭ ወጥቶ የፓርቲዎችም የፖለቲካ ውጭ የሌሎች ጉዳዮች ውስጥ ገብቶ እንዲሳተፍ፣ እንዲንቀሳቀስ፣ ያልሆነና ሌላ መልእክት ያለው ነገር እንዲያስተላልፍ አይፈቀድም። በጥብቅ ዲሲፕሊን እየተገመገመ በየሳምንት በአብይ ኮሚቴ ይገመገማል። በክልሉም ባሉ በዚሁ በደረጃ በተደራጀ ኮሚቴ በየጊዜው በየ15 ቀኑ፣ ቀኑ ሲቀርብ ደግሞ በየሳምንቱ፣ አስፈላጊ ሲሆን በየ3 ቀኑም communication አለን። እዚህ መረጃ የሚሰበስብ፣ በዚህ ጊዜ ሪፖርት የሚያደራጅ አካልም በማዕከል ተቋቁሟልና ይሄ ስድስተኛው ሀገራዊ ምርጫ ፍትሐዊና ገለልተኛ ሆኖ እንዲሰራ ከምንጊዜውም በበለጠ መንገድ ፌዴራል ፖሊስ በክቡር ኮሚሽነር ጀነራሉ የሚመራ ኮሚቴ፣ በንዑሳን ኮሚቴዎችም ተደራጅቶ ሰፊ ተልዕኮ ይዞ ሁለተኛውን ዙር የምርጫ ቁሳቁስና የአሰልጣኞች ስልጠና በተሳካ ሁኔታ መጀመሪያ አልቋል። አሁን የመራጮች ምዝገባ ለመጀመር በዝግጅት ላይ ነን ያለነው። ሁሉም deployment በየንዑስ በየጣቢያዎቹ ሰው ኃይል መመደቡን የማረጋገጥ ስራ በቀሪዎቹ 3-4 ቀናት አጠናቀን ምዝገባ ለሕዝባችን ምርጫ ቦርድ ይፋ በሚያደርገው ቀን ምንም አይነት የጸጥታ ስጋት በሌለበት ሁኔታ ተመዝግቦ የሚፈልገውን ፓርቲ መምረጥ የሚያስችለውን የዜግነት መብቱን ካርዱን የሚይዝበት ቀን በመጠባበቅ ላይ እንገኛለን እና አጠቃላይ የምርጫውም በ8 ወር የነበረው አጠቃላይ አፈጻጸማችንም በተለይ ከሀገር ላይ ክህደት በሰሜኑ የተፈጸመውን ክህደት ተከትሎ በርካታ ሰው በቁጥጥር ስር አውለን ምርመራ አጣርተን እንደሰማችሁት ትናንትናና ከትናንት ወዲያ ወደ 72 የሚሆኑ የጁንታው የሲቪልና ወታደራዊ አመራሮች ወደ ወህኒ ቤት እንዲወርዱ አድርገናል። ወህኒ ቤት ሆነው ጉዳያቸውን አቃቢ ሕግ ክሱን መስርቷል። በዛ መሰረት ሂደቱን ለሚዲያ ክፍት በሚሆን መንገድ በየጊዜው ችሎቶቹ እየተዘገቡ ይቀጥላሉ። በተመሳሳይ በማይካድራ በተደረሰው ጭፍጨፋ ተሳትፈዋል የተባሉ ከ260 አካባቢ በላይ ተፈላጊዎች ነበሩ። ከነዚህ ውስጥ መጀመሪያ ደረጃ 137ቱን በቁጥጥር ስር አውለን ባደረግነው አንድ ወር ተኩል የሚፈጅ ማጣራት ወይም 2 ወር እነዚህ ሰዎች ውስጥ እጃቸው በቀጥታ የተሳተፉ 37 ተዋናያኖችን የሳምረ የቀበሌ ሚሊሻ፣ የአካባቢ ፖሊስ የነበሩና ሌሎች በቢዝነስ የተሰማሩ የድርጅቱን የሚደግፉ የጁንታው ቀኝ እጅ የሆኑ አካላትን ለይተን እነሱንም በትናንትናው ዕለት ወደ ወህኒ ቤት እንዲወርዱ አድርገናል። ከማይካድራ አምጥተን ማለት ነው። ይሄም በተሳካ ሁኔታ ነው ያለው። ይሄ international community ውም በአግባቡ የሚከታተለው ተግባር ነው። ለንጹሐን ዜጎች መጨፍጨፍ የጁንታውን ተልዕኮ ለማስፈጸም ቅጥር ነፍሰ ገዳዮቹንም ከሱዳን መንግስት ጋር አሁን ባለን አጠቃላይ ሁኔታዎች መልክ ሲይዙ የተዘጋጀ document አለ። እዛ ባሉ ካምፖችም ይሁኑ የተለያየ ቦታ የሚገኙትን አድነን ወደ ህግ የምናቀርብበት ሁኔታዎችም በዚህ አጋጣሚ መግለጽ እወዳለሁ። የህግ የበላይነትም በተቀመጠው መንገድ በኢትዮጵያ ከፍታና ልክ መሰረት ለመስራት የፌዴራል ፖሊስ ከመቼውም ጊዜ በላይ ዝግጅቱን አጠናቆ በተሻለ ስምሪትና የተፈጠረውን አጠቃላይ መነሳሳትም ግዳጁን በወቅቱ በአግባቡ ሊፈጽም በሚችልበት ሁኔታዎች ውስጥ እንደሚገኝ ላረጋ